ምስራቃዊ ኮንጎ በመንግስትና ኤም 23 በመባል ከሚታወቀው አማጺ ኃይል ጋር የሚደረገው ግጭት ላይ የሩዋንዳ ተሳትፎ ግልጽ እየሆነ መምጣቱን ተከትሎ ግጭቱ ዓለም አቀፍ ትኩረትን እየሳበ መጥቷል። ከዚህ ጦርነት ጋር ተያይዞ በዚህ ሰሞን አሜሪካ በሩዋንዳ ባለስልጣናት ላይ ማዕቀብ መጣሏ ለዚህ ማሳያ ነው። ሩዋንዳ የዲሞክራሲያዊ ሪፐብሊክ ኮንጎን ሉዓላዊነት እንድታከብር አሜሪካ አሳስባለች። በውስብስብ የግጭትና የፖለቲካ ሁኔታ ውስጥ ባለው የታላላቅ ሐይቆች አካባቢ ሩዋንዳ ኤም 23 አማጽያንን የምትደግፍበት ምክንያት ታሪካዊ፣ ፖለቲካዊ፣ የጸጥታና ኢኮኖሚያዊ ምክንያቶች አሉ። በዝርዝር እንመልከታቸው። ከታሪክ አንጻር ሩዋንዳ በምስራቃዊ ኮንጎ የምታደርገው እንቅስቃሴና ለኤም 23 የምትሰጠው ድጋፍ ከ1994ቱ የሩዋንዳ የዘር ጭፍጨፋ ጋር ይያያዛል። በዚህ የዘር ጭፍጨፋ ወቅት ከ800 ሺህ በላይ በአብዛኛው ቱትሲ የሆኑ ንጹሐን ተፈጅተዋል። በኋላም በፖል ካጋሜ የሚመራው ቱትሲ መራሹ የሩዋንዳ አርበኞች ግንባር አማጺ ኃይል ሁቱ የሆነውን መንግስት ጥሎ ወደ ስልጣን መጣ። የዘር ፍጅቱም አቆመ። ሆኖም የበቀል ጥቃትን የፈሩ 1 ሚሊዮን ሁቶች ከቱትሲ መራሹ የካጋሜ መንግስት ለመሸሽ ወደ ምስራቅ ኮንጎ ተሰደዱ። ከሰላማዊ ሰዎች ጋርም ኢንተራሞ የተባሉ ለዘር እልቂቱ ተጠያቂ የሆኑና ሌሎች ጽንፈኛ ሁቶች ተቀላቅለው ወደ ዛይር ሸሽተዋል። ከነሱ ጋር ተቀላቅሎ የወጣው የሩዋንዳ ሀርነት ዴሞክራሲያዊ ኃይል ኤፍዲኤልአር በምስራቅ ኮንጎ በመስፈር በካጋሚ መንግስት ላይ ጥቃት መሰንዘሩን ቀጠለ። ኪጋሊ ይህ ኃይል ቱትሲዎችን የማጥፋት ግቡን ለማሳካት የሚሰራ የደህንነቴ ስጋት ነው ብላ ታምናለች። በመሆኑም ስጋት የሆናትን ኤፍዲኤልአር እና ሌሎች ጽንፈኞችን ለመምታት ሩዋንዳ በምስራቅ ኮንጎ ወታደራዊ ጣልቃ ገብነትን ትፈጽማለች፣ ኤም 23ንም ትደግፋለች። ሩዋንዳ እንደምትለው ሌላኛው ለኤም 23 ድጋፍ የምታደርገው በሰሜንና ደቡብ ኪቩ ግዛት የሚገኙ ቱትሲዎችን ከኮንጎና ሌሎች ታጣቂዎች ጥቃት መከላከል ነው። እነዚህ ቱትሲዎች በቅኝ ግዛትና በተለያዩ ወቅቶች በአካባቢው በነበሩ ግጭቶች የተፈናቀሉ ሲሆኑ በኮንጎ መንግስትና እሱ በሚያግዛቸው ታጣቂዎች መገለልና ጥቃት ይፈጸምባቸዋል ብላ ኪጋሊ ታምናለች። ኤም 23 ራሱ በምስራቅ ኮንጎ የሚገኙ ቱትሲዎችን ከጥቃት መከላከል ነው ዓላማዬ ሲል ይናገራል። ሩዋንዳም ኤም 23ን በመደገፍ ኤፍዲኤልአርን የመሰሉ የሁቱ ታጣቂዎች እንቅስቃሴን መገደብ እችላለሁ፣ በዚህም ወደ ግዛት የሚመጣ ስጋት አይኖርም ትላለች። የኮንጎ ኪንሻሳ መንግስት የአካባቢውን ጸጥታ መጠበቅ ስላልቻለ የፈጸምኩት ጣልቃ ገብነት ራስን መከላከል ነው ስትል ትከራከራለች። ሌላኛው ምክንያት ሩዋንዳ በአካባቢው ላይ ያላትን ተጽዕኖ በማስቀጠል ወታደራዊና ስትራቴጂያዊ ግብን ማሳካት መፈለጓ ነው። ይህንን ለማሳካት ማድረግ ያለባት ኤም 23ን ማስታጠቅና አማጺ ኃይሉ በሚንቀሳቀስበት በማዕድን ሀብቱ በታደለውና ከሩዋንዳ ጋር በሚዋሰነው ምስራቅ ኮንጎ ተጽዕኖዋ እንዲቀጥል ማድረግ ነው። ይህን አይነቱን ግብ ለማሳካት ካጋሚ ተደጋጋሚ ወታደራዊ ጣልቃ ገብነቶችን ፈጽመዋል። በ1990ዎቹ ሞቡቱ ሴሴ ሴኮን ከስልጣን ለማንሳት ወታደር አዝምተው ያውቃሉ። የወታደራዊ ጣልቃ ገብነት የጸጥታ ስጋት ስላለብን የሚል ታርጋ ቢለጠፍበትም የተደበቀው ግባቸው የአካባቢውን የማዕድን ሀብት መቀራመት ነው ተብሎ ይታመናል። ላለፉት 25 ዓመታት በብረት እጅ እንደሚባለው ሩዋንዳን የገዙት ፖል ካጋሜ ቀጠናዊ ፍላጎታቸውን፣ የሚከተሉትን የአመራር አይነታቸውንና የሩዋንዳን የፖለቲካ ዓላማ በቅጡ የሚረዱ ሰዎች ካጋሚ ለምን ኤም 23ን እንደሚያስታጥቁ በቀላሉ ይረዳሉ። ካጋሚ በቀጠናው ጠንካራ መሪ ሆኖ የመታየት ፍላጎት አላቸው። በሀገር ውስጥ የቱትሲዎች ጠባቂ፣ የሩዋንዳ ብሔራዊ ጥቅም አስጠባቂ ሆነው በመወሰድ ፖለቲካዊ ግባቸውን አሳክተው እስከወደዱት ጊዜ ስልጣን ላይ የመቆየት ፍላጎት አላቸው። የሩዋንዳ የዘር ጭፍጨፋን በማስፈራሪያነት እየመዘዙ ይህ አይነቱ ፍጅት እንዳይደገም በቱትሲዎች ላይ የሚመጣን የደህንነት ስጋትን መከላከል ይገባል ይላሉ። እናም ዓለም አቀፍ ግፊቱ የምዕራባውያን ጫናም ቢበረታም ኤም 23ን በመደገፍ የቀጠናውን ፖለቲካ እየነቀነቁ ይገኛሉ። አካባቢው ያለፈበት ታሪካዊ ሁኔታ የጸጥታ ስጋት ለፖል ካጋሚ የኮንጎ ወታደራዊ ጣልቃ ገብነት በምክንያትነት ቢመዘዝም የካጋሚ ኤም 23 ማስታጠቅ ግን ከኢኮኖሚ ጥቅም ጋር እንደሚተሳሰርም መረጃዎች ያረጋግጣሉ። የተባበሩት መንግስታትና በአካባቢው የሚንቀሳቀሱ ግብረ ሰናይ ድርጅቶች ሩዋንዳ የምስራቅ ኮንጎን የማዕድን ሀብት በመመዝበር ስራ ላይ መሰማራቷን በመረጃ አስደግፈው ሪፖርት አውጥተዋል። ምስራቅ ኮንጎ ወርቅን ጨምሮ ቲን፣ ኮልተን የሚባሉ ለኤሌክትሮኒክስ ምርቶችና ባትሪ ማምረቻ የሚውሉ ውድ ማዕድናት ይገኙበታል። እናም ሩዋንዳ ኤም 23ን የመሰሉ ታጣቂዎችን በመጠቀም እነዚህ ውድ ማዕድናትን ወደ ራሷ በማስገባት በንግድ ስራ መሰማራቷን ሪፖርቶቹ ይጠቁማሉ። ሩዋንዳ ወታደሮችን ሳይቀር በማሰማራት፣ በየአካባቢው የሚገኙ መለስተኛ ታጣቂዎችን ሳይቀር በማሰልጠን ማዕድን እያስመረተች ሰብስባ ወደ ውጭ ትልካለች። ኢኮኖሚያዊ ጥቅም የሚለውን ክስ ሩዋንዳ አጥብቃ ብትቃወመውም ለሀገሪቱ የኢኮኖሚ እድገት አስተዋጽኦ ከፍተኛ የሆነው የማዕድን የወጪ ንግዷ መሰረቱ ኮንጎ ነው። ፕሬዝዳንት ፖል ካጋሜ የሚቀርቡባቸውን ክሶች አይቀበሉም። በኪንሻሳ የሚገኘው መንግስት የቤት ስራውን መስራት ሲሳነው የሚያመጣው ማምለጫ ነው ይላሉ። የችግሩ ስር መሰረት የሆኑትን በኮንጎ የኤፍዲኤልአር መሸመቅና በአካባቢው የረባ መንግስታዊ አገልግሎት እጦት እንዲሁም የኢኮኖሚ ችግሮችን መፍታት ቁልፍ ነው። እነዚህ ችግሮች እስካልተፈቱ ድረስ ሩዋንዳ ኤም 23ን መጠቀሟን ትቀጥላለች።